በስተመጨረሻ ትሁቴና የትሁቴ አባት ከናቤል ቤት ውልቅ ብለው በማኪ ተንኮልና በማፊ ሴራ ከቤታቸው እብስ ብለው ወጡ። ቁሚ አንቺ ቁሚ፣ እንዳትንቀሳቀሽ። አቤልን ልታገባው መሆኑን ሰምተሽ አንቺ ነሽ አይደል አውቀሽ የገፈተርሻት? አሁኑ ተናገሪ። ማኪ አንድ ነገር ትሆንና የምለቅሽ እንዳይመስልሽ። ማፊ ምን ፈለክ ማፊ? ልቀቀኝ። ራሷ ናት ሲጀመር ተይ ትወድቂያለሽ እያልኳትኝ ከአቤል ጋር ሲጨቃጨቁ ራሷ ናት ከደረጃ ላይ የወደቀችው። እማዬ ምን አደረግኩኝ? ኧረ እኔ ምንም ያላረኳትም ስትል ትሁቴ ተናገረች። አቤል እኔ ምንም አላረኳትም። አቤል አቤል እኔ ምንም አላረኳትም። ትሁቴ እና ማኪን ትሁቴ ገፍትራት ነው የወደቀችው ነው የምትለኝ? ቆይ ይሄ ሁሉ ሲሆን እኔ የት ነበርኩ? ነይ አንቺ ነይ፣ ምንድን ነው ያደረግሻት? ማኪን ምንድን ነው ያደረግሻት? ሂጂ ውሸታም! አባትሽንም እንደዚህ ነው የምትዋሸው? እኔ አንቺን ውሸት መስማት ሰልችቶኛል። አሁኑኑ ውልቅ ብለሽ ውጪ ከቤቴ። የአቤል እናት ማፊን አልወዳትም። እሷን አግብቼ ከምኖር ሞቴን እመርጣለሁ። ትሁቴ ይኸው ነገርኩሽ እኮ። ስለዚህ አንቺና እኔ ሁሉን ነገር ተይውና እንደዚህ መወሻሸቱን እንተውና ጥለን እንጥፋ። አቤላ Hello እማዬ፣ ሰላም ነው? ደህና ነኝ። አዎ አዎ፣ ትሁቴ ናት የገፈተረችኝ በማለት ማኪ ለአቤል እናት መለሰች። ትሁቴ ምን ሆንሽብኝ ልጄ? ምን ሆንሽ? ምን ሆንኩ ትያለሽ እንዴ? እንደዚህ ሆነሽ እያየሁሽ እንደዚህ እንድትሆኝ ያደረገሽ እንደዚህ የሚያስጨንቅሽ ነገር ምንድን ነው? እስካሁን ላደረጋችሁልን ነገር እናመሰግናለን። እግዚአብሔር ይስጥልን። ነይ ትሁቴ ልጄ እንሂድ በማለት የትሁቴ አባት ለአቤል እናት መለሱላቸው። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 23 አበይት ትዕይንቶችን የምንተነትንላችሁ በዝርዝር የምናቀርብላችሁ ይሆናል። በመጨረሻ ደግሞ ስለ ክፍል 24 ምን ምን ሊከሰቱ እንደሚችሉ ቀንጨብጨብ አድርገን የምናደርሳችሁ ይሆናል። ታዲያ ከውድ ተመልካቾቻችን ከእናንተ የሚጠበቀው ቪዲዮውን like በማድረግ እንዲሁም ቻናሉን subscribe ካላረጋችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። አብራችሁን ሁኑ። በባለፈው ክፍል 22 ላይ ትሁቴና ማኪ በጣሙኑ ተጨቃጭቀው ተጣልተው እንደነበር የምናስታውሰው ነው። በዛም የተነሳ ትሁቴ በህልሟ መቃዠት ጀምራ ነበር። አቤል አቤላ ምን ሆንክ? እኔ ምንም አላደረኳትም እያለች ስትቃዥ በቅዠት እንደነበር የምናስታውሰው ጉዳይ ነው። ይህንን ቅዠቷን የተመለከቱት የትሁቴ አባት ወደ ክላሷ ገብተው ልጄ ምን ሆንሽብኝ? ምን ነካሽ? ምንስ ሆንሽ? እንደዚህ ሆነሽ እያየውሽ ምንም አልሆንኩ ትይኛለሽ። ምንድን ነው የሚያስጨንቅሽ ነገር? ምንድን ነው እንደዚህ እንድትሆኝ ያደረገሽ ምን ጉዳይ ነው? ሲልም ጠየቃት። እሷ ግን ነገሩን አደፋፍና ምንም አልሆንኩ አባዬ ተወኝ፣ ምንም አልታስጨነቅኩም እያለች ብትመልስለትም እሱ ግን አንድ ነገር ጠርጥሯል። አየማኪ ነገር አስጨንቆኝ ነው። ያው ከደረጃ ላይ ስለወደቀች እንዴት ትሆናለች እንዴት ሆና ይሆን ብዬ ነዋ። በዛ ላይ ስትወድቅ ቁሜ አይቻት ነበር አለችው። በዚህ ምላሽም ብዙም ያልተደሰቱት አባት ነገሩን ወዲህ ነው ብለው ተወት በማድረግ ይልቅ አንቺ ዝም ብለሽ አትናደጅ፣ አትጨነቂ። እናትሽም ደግሞ ጤናዋ ተመልሶልሻል። እሷም እዛው ተመልሰሽ መሄድሽን አልወደደችውም፣ ደስም አላላትም። ስለዚህ ወደ ገጠር መመለስሽ ብዙም ደስተኛ ስላልሆነች መመለስሽ የማይሆን ጉዳይ ነው ብሏታል። እሷን በምላሿ እንዴት አትናደድ አባዬ፣ ምትኩን ሽሽት ከዛ ድረስ መጥቼ አሁን ደግሞ ተመልሼ ልሄድ ነው ሲባል እንዴት አትናደድ፣ እንዴት ሳትበሳጭ አባዬ ብላም ትሁቴ ለአባቷ መለሰችለት። ይኸውልሽ ልጄ ምትኩ ከኔ ጋር እልክ ተጋብቷል። አሁን ድጋሜ ካገኘሽ አይምርሽም፣ ክብርሽን አሳጥቶ እርካሽ ሰው ነው የሚያደርግሽ። ስለዚህ እባክሽን ልጄ እባክሽ እሱን አግብተሽ ብትገላገይ ነው የሚሻልሽ፣ ለእኔም ለአንቺም ጥሩ ጉዳይ እሱ ነው በማለት አሳሰባት። ከዚህ በኋላ ምንም ተስፋ የለኝም። እሷም እንደዚህ ስትል መለሰች፣ ያለኝ አማራጭ አንድና አንድ ምትኩን ማግባት ብቻ ነው አለችው። አንቺ ጥሩ ባል አግብተሽ ምትኩን ተስፋ ብታስቆርጭው ልቤ እርፍ ይል ነበር። ነገር ግን አሁን እሱ አልሆነም። ስለዚህ እሱ ያለፈበት ጉዳይ ነው አላት። እሱስ እንዴት ብሎ ሊሆን ይችላል አባዬ? ሌላ ባልስ ላግባስ ብል እንዴት ሊያገባኝ ይችላል? በማለት ምትኩ እንደሆነ የኔን ሕይወት ለመበጥበጥ ለማመሰቃቀል የተፈጠረ ተንከሲስ ሰው ነው አለችው።
የአቤል እናትን አዲስ ነገር አለ እንዴ ብሎ ገባ ብሎ የትሁቴ አባት ሲጠይቃት፣ አረ ምንም ነገር የለም፣ የሰማሁትም ነገር የለም። እሱስ ያው ማኪ ሆስፒታል አይደለች እዛው ማደሩ። ስለዚህ እሱ ቢያስጨንቀኝ ነው። ይህንን ሶፋውን ደግሞ ያስተካከልኩት ማኪ ለቀለበቷ አስተካክለው ስለነበር፣ ስለዚህ ስትመጣ ብዙ ተለዋውጦ ስታየው እንዳይከፋት ብዬ ነው አለችው። ስለዚህ እሱን አስታውሳ ሌላ ነገር እንዳይፈጠር በማሰብ ነው እንጂ እኔ ሌላ ነገር አስቤ አይደለም አለች። ይልቁንም ማኪ ደህና ናት፣ አሁን እየተሻላት ነው። ስለዚህ ሆስፒታል መውጣት የለባትም ስላሉ ዶክተሮቹ፣ እኔ ግን እመጣለሁ ብሏል አቤል አለቻቸው። ሌላው ጉዳይ ደግሞ የማፊ ጉዳይ ነው። ማፊ አሁንም ተንኮሉና ሴራውን እንዲሁም ነገር መጎንጎኑን ቀጥሎበታል። በመንገድ ላይ የትሁቴ አባት ሲያገኙት ምንድን ነው ልጄ ደህና ነህ ብለው ሰላምታ ከተለዋወጡ በኋላ ምንድን ነው ጠፋህ፣ ከጓደኛህም ርቀሃል፣ ምን ነው የተፈጠረው ነገር አታውቅም እንዴ ብለው ሲጠይቁት ምንም ነገር እንዳልተፈጠረ፣ ምንም ነገር እንዳልሰማና እዚህ አካባቢም እንዳልቆየ ለስራ ጉዳይ ከከተማ ወጣ ብሎ እንደነበር መለሰላቸው። ስለዚህ ከከተማ ወጣ ብሎ ከቆየና ማኪ ምን ሆነች? ቆይ አቤልና ማኪ አልተጋቡም እንዴ? እና አሁን ማኪ ምን ተፈጠረ? ምን ሆነች? ሲልም አንክሮ ጠየቀ። በዚህ ሁኔታ ላይ ያለ ትሁቴ ወደ ማድ ቤት ግቢና አግዣት እንጂ አንዳንድ ነገሮችን አስተካኪ እንዲሁም ስሪ ብሎ አባቷ አዟት ስለነበር ወደ ማድ ቤት ስትገባ የአቤል እናት እየሰራች ስለነበር ወይ ትሁቴ ልጄ የት ነበርሽ መጣሽ እንዴ በማለት በደስታ ተቀበለቻት። ነገር ግን የለበጣ ሳቅ ወይም ደግሞ የተንኮል ሴራ ይመስልባታል እና እሷንም እንደዚህ ስላለቻት ሁሉን ነገር በቃ አሁን ስሪ ሰራሪና መጨረሻ ላይ ደግሞ አንድ ነገር ለመግዛት ወደ ሱቅ ትሄጃለች ብላ ገንዘብ ሰጠቻት። ስለዚህ ተንኮልና ክፋት የሌለባት እንዲሁም ነገሮችን በቀናነት የምትመለከተው ትሁቴ ስራዋን ሰራርታ ከጨረሰች በኋላ ያን የታዘዘችውን ለመግዛት ወደ ሱቅ ታመራለች። መንገድ ላይ ግን ይህ ተንከሲስ ያ ነገረኛ ተንኮለኛ ብንለው ይቀለናል ማኪ አገኛት። ማፊ ካገኛት በኋላ ቆይ አንቺ ተንከሲስ ወዴት ነው የምትሄጂው? እንዳትንቀሳቀሽ ቁሚ፣ ምን ያመናጭቅሻል? መቼስ አንቺን ፈልጌ እንዳልመጣው ታውቂያለሽ። አሁን ማኪ እንዴት ሆነች ትናገሪያለሽ? አንቺ ነሽ አይደል አቤል እንደሚያገባት ስለምታቂ ወዲያውኑ ገፍትረሽ ወይም ምግቧ ላይ መርዝ ጨምረሽ የመረስሻት ሲላት፣ ከየት አምጥተህ ነው ያቀናበርኸው የገጣጠምከው? ማኪ ተመርዛ ሳይሆን አልጋ አቤል ጋር ስትጨቃጨቅ ከደረጃ ወድቃ ነው ማኪ እንደዛ የሆነችው ብላ ስትመልስለት፣ እኮ አንቺ ገፍትረሻት ነው አይደለ የወደቀችው? ማኪ አንድ ነገር ትሁንና የምለቀሽ እንዳይመስልሽ እስከ መጨረሻው እፋረድሻለሁ በማለት ትሁቴ ላይ ዛተባት። ይህ ነገር ሁሉ ሲከሰት ነገሮችን ሁሉ በመልካም ጎናቸው የምትመለከተው ትሁት አንድ ነገር ግን አሁን ላይ ብልጭ አለላት። ስለዚህ ምን ማለት ጀመረ? ወይ ስቃዬ! ቆይ ማኪና ማፊ ምንድን ነው የጀመሩት? በዛ ላይ ማኪ እርጉዝ ናት። አፍ በእጅ የሚያስጭን ጉዳይ ትዝ አላት። ያኔ ባለፈው ክፍል ማኪና ማፊ ክፍል ውስጥ ሆነው አቤል ለስራ በወጣበት ጊዜ ሲሳሳሙ እሷ ከውጭ ዘይት አልቋል ለማለት ለማኪ ልትነግራት ስትገባ እየተሳሳሙ እንዳገኘቻቸው ትዝ አላት። ያ ጉዳይ ደግሞ አሁን ላይ ተጠንስሶ ጽንስ እንደፈጠረ አንድ ነገር ብልጭ አለላት። ስለዚህ ይህንን ስታስታውስ ጽንሱ የማፊ እንደሆነ በእርግጠኝነት ማረጋገጥ ችላለች። ከዚህ በኋላ ይህ ምንም ይሁን ምን፣ ምንም ይፈጠር ምን፣ ምንም ይናገር ምን፣ ማፊ ተንኮለኛና ሴረኛ እንደሆኑ ሁለታቸው በእሷ ላይ በጣም ከባድና አደገኛ የሆነ ሴራ እየጎነጎኑባት እንደሆነ በእርግጥም ማረጋገጥ ችላለች። ነገር ግን የአቤልና የትሁቴ አባት እቤት ትሁቴን ፈለግ ፈለግ አድርገው ሲያጧት ወደ ውጭ እንደሄደች እንዲሁም ሱቅ እንደተላከች የአቤል እናት ስትነግራቸው ወዲያውኑ ተበሳጭተው ተናደው ወዲያውኑ በሩጫ ወደ ትሁቴ ማመሩ። ምክንያቱም ምትኩ ካገኛት እንደማይምራትና ወዲያውኑ ለሁለተኛ ጊዜ እንደሚያግታት ስለሚያውቁ የትሁቴ አባት በመጀመሪያ እየሮጡ ወጥተው መንገድ ላይ አገኟት። ሲያገኟት ትሁቴ ልጄ ደህና ነሽ? ትሁቴ ልጄ ደህና ነሽ? ለምን ወጣሽ? ትሁቴ ምትኩ ካገኘሽ እንደማይምርሽ እየነገርኩሽ ለምን ብቻሽን ወጣሽ? እያሉ ሲያናግሯት ባሉበት ሰዓት ወዲያውኑ ተከትሎም አቤላ መጣ። ትሁቴ ለምን ወጣሽ? ለምንስ ብቻሽን ወጣሽ? በማለት ወረዱባት።
ይህ በእንዲህ እንዳለ ማፊ በቀጥታ ወደ አቤል ቤት ሂዶ ያገኛት የአቤልን እናት ነበር። ከአቤል እናት ጋር ስለ ማኪ መውደቅ እንዲሁም ሆስፒታል መግባት እያወሩና እየተነጋገሩ ባለበት ሰዓት፣ ቆይ እማዬ ግን እንዴት፣ እኔን የገረመኝ እማዬ እንዴት ትሁቴ ማኪን ገፍትራ ትጥላታለች? ለእሷ እንደዚህ ትጨነቃለች? ከጣለቻት ከገፈተረቻት በኋላ አሁን ለምንድን ነው የምትጨነቅላት? የሰማሽ መስሎኝ፣ ኧረ አልሰማሁም በማለትም የአቤል እናት ስትመልስለት፣ ኧረ አልሰማሁም፣ እንዴት ምንድን ነው የምታወራው እንዴ? አቤል አልነገረሽም እንዴ? ምን ልሁን ብላ ነው የቀለበቷን ቀን የገፈተረቻት? ይህ አቤል ነዋ ብቻ የልብ የልብ እየሰጣት ይህንን ነገር እንዲፈጠር ያደረገው በማለት ነገሮችን አጠናክሮ እንዲሁም ደግሞ አቀነባብሮ ለአቤል እናት በእጅጉ በሴራ ተንኮል የተጠመደው ማፊ ይህንን ጉዳይ በግልጽ አስረዳት። የአቤል እናትም ቆይ ይህ ሁሉ ሲፈጠር እኔ የት ነበርኩ? እውነት ይህ ሁሉ ጉዳይ እዚህ ቤት ነው የተፈጠረው? በማለትም በግርምት መለሱለት። ነገር ግን ሐሳቡን በትክክል እንደተፈጠረ ተቀብለውታል። ታዲያ ጉዳዩን በማፊ የተቀበሉት የአቤል እናት እውነታ ነው ብለው ያመኑት የአቤል እናት እሳት ጎርሰው እሳት ለብሰው በቀጥታ ወደ ማድቤት አመሩ። ምክንያቱም ትሁት ያለችው ማድቤት ነገሮችን እንዲሁም ምግብ እያበሰለች ስለነበር ወደ እሷ አመሩ። ማድቤት ከገቡ በኋላ በጣም ተበሳጭተው በጣም ተናደው አንቺ ነይ ነይ ማኪ ምንድን ነው ያደረግሻት? ምንድን ነው የተፈጠረው? ደግሞ ምን አደረኳት ትለኛለች እንዴ? ምን አባትሽ ነው ደግሞ እንደዚህ የምትሆኝ? ምንድን ነው ደግሞ ትዋሻለሽ እንዴ? አባትሽንም እንደዚህ ነው የምትዋሸው? አሁን ያንቺ ውሸት መስማት ሰልችቶኛል። ውልቅ በይ ዳይ ከቤቴ ውጪ ስትልም አመነጨቃጭቃ በጥፊ መታት ከቤቷ ልታስወጣ ስትል ወዲያውኑ ከውጭ ወደ ማድቤት የትሁቴ አባት ይገባሉ። አባቷም ደርሰው ምንድነው ትሁቴ ምን አጠፋች? ምንድን ነው የተፈጠረው? በይ ተናገሪ እስኪ ለአባትሽ መልሽላቸው ስትልም እሳት ጎርሳ በጣም ተናዳ የአቤል እናት እንዲሁ በማለት ጣልቃ ትገባለች። እንደፈራሁት ጥፋት አጠፋሽ ልጄ በማለት የትሁቴ አባት ይመልሳሉ። ለነገሩ አምንሻለሁ ልጄ፣ አባዬ ምንም አልሰራው፣ ምንም አልተፈጠረም፣ ምንም አላደረግኩም ብላ ስትመልስላቸው ለነገሩ አምንሻለሁ ልጄ፣ አንቺ ሆን ብለሽ ሰውን ለመጉዳት ምንም ነገር እንደማታደርጊ አውቃለሁ አሏት አባቷ። እህም በማለት ወዲያ ቆዘም አደረጉና ለአቤል እናት እንዲህ ሲሉ መለሱላት። የትሁቴ የአቤል እናትም ለልጆት እየደገፉ መሆኑ ነው። እንደዛ ሳይሆን እውነታውና ሀቁ ይህ ነው። ማኪ ራሷ እንደወደቀች እንጂ ትሁቴ ገፍትራት አይደለም በማለትም ነገሩን አጥላሉባት። ስለዚህ ይህን እንዳልተፈጸመ ይህን ድርጊት ትሁቴ እንዳልፈጠረችው እንዳላደረገችው የትሁቴ አባት በእጅጉ መሰከሩላት። ነገር ግን የአቤል እናት በጣሙኑ ተናደው ተበሳጭተው ጉዳዩ ስለተጣጣለባቸው በጣሙኑ አመነጫጭቀዋቸው ወጡ። በስተመጨረሻ ግን ትሁቴም እቃዎቿን ልብሶቿን ሁሉ በፌስታል ጠቀላላ አባዬ እንሂድ በቃ በማለት ወደ ሳሎን ስትመጣ በቃ የትሁቴ የአቤል እናት ስላደረግኩት በማወቅም ባለማወቅም ስለተፈጠረው ጉዳይ ይቅርታ አለች። ይህንንም ተከትሎ የትሁቴ አባት ትሁቴ ልጄ ጨረስሽ፣ እቃሽን ይዘሽ ወጣሽ፣ ስላደረጉልን እስካሁንም እዚህ ቤት ስላስቆዩን በጣም እናመሰግናለን፣ እግዚአብሔር ይስጥልን ብለው የትሁቴ አባት ትሁቴን አስከትለው ከቤታቸው እብስ ብለው ወጡ። ከናቤል ቤት ከወጡ በኋላ ትሁቴና የትሁቴ አባት ጎዳና ላይ ወድቀዋል። ምክንያቱም አባቷ ወደ ገጠር እንደማይመለሱ በእጅጉ አስረድቷታል። ምክንያቱም እናቷ ወደ ገጠር መመለሷን የትሁቴን መመለስ በእጅጉ አልወደዱትም። ስለዚህ ምትኩ እንዲጠልፋትም የወደዱም አይመስለኝም። በሱ ምክንያት ይመስለኛል። በመጨረሻ ግን አቤላ ወደ ቤት ሲመጣ እናቱ በጣም ቆዝመው በጣም አዝነው ስለነበር በጣሙኑ እንደሚከፋው አውቀው ስለነበር ምን ነው አስከፋችሁ እንዴ በማለት ትሁቴንና የትሁቴን አባት ተናግረው ነበር። የትሁቴንና ትሁቴ አባት መውጣት ከቤት መሰናበታቸውን ሲሰማ አቤል እጅጉን ተናደደ፣ በጣሙኑ ተበሳጨ። በስተመጨረሻ በክፍል 24 ምን ሊከሰት ይችል ይሆን? አቤል ምናልባት በጎዳና ላይ እነ ትሁቴን አግኝቷቸው ሊመልሳቸው ይችል ይሆናል። ወይም ደግሞ ይሄ ካልሆነ ደግሞ የማፊና የማኪ ተንኮል በእርግጥ የአቤል እናት የምታረጋግጥና እውነታውን የምታውቅ ይሆናል። ይህንን ካወቀች ደግሞ በእጅጉ ታዝንባቸውና እነሱን ከህይወት መስመራቸው ውልቅ አድርጋ እንደምታወጣቸው አንጠራጠርም። ውድ የተወደዳችሁ የቻናላችን ተከታታዮች ቻናሉን subscribe ካላረጋችሁ subscribe ያረጋችሁ እንዲሁም ቪዲዮን like በማድረግ እስከዚህ ድረስ አብራችሁን ስለቆያችሁ ከልብ እያመሰገን የዛሬው ቪዲዮ ይህንን ይመስላል። በቀጣይ ክፍል 24 እስከምንገናኝ ድረስ ክፍል 24 ይለቀቅ ይለቀቅ እያላችሁ comment በማድረግ በቻናሉ እንዲሁም የሚለቀቁ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን እንድትወዳጁ ስንል በአክብሮት እንጋብዛለን። አብረን ስለቆያችሁ ከልብ እናመሰግናለን።